ቤዛ ሰርጓ ተቆርጦላታል። የፈለገችውን አግኝታለች። ናታንን ላፍ ልታደርገው ነው። ሸብርብ ይወዳል ቤቱ እያሉ አምሽተዋል ማለት ነው። ምሽት ላይ ምን ተከሰተ? ምሽት ላይ የተከሰተው በጣም ደስ አይልም ነበረ፣ ደስ አይልም ነበረ። እጅጉን በጣም በጣም ኤፍራታን ለማስቀናት የታባቷ ድርድብ እናደርጋታለሁ ዛሬ ለመጨረሻ ጊዜ ነው፣ በቃ ዛሬ የስንብት ነው ብላ እንግዲህ ወይዘሪት ቤዛ ናታንን ልታገባ አንድ ቀን ስለቀራት ለዚህ ፕሮግራም ዝግጅት ማታ ላይ ደግሳ ነበር ማለት ነው። እና በጣም በሚገርም ሁኔታ ድግሱን ሳይጨረስ በማስቀናት ወይም ደግሞ መጥፎ ሀሳብ ስታደርግ በቆየችው በቤዛ ላይ ምን ተከናወነ ብላችሁ አትሉኝም? ወይዘሪት ሉሊት መጣችና ነገሩን ብልሽትሽት አወጣችው ማለት ነው። ከዚህ በፊት የናታን እህት እፄና እንደገናም ደግሞ ቤዛ ሲያወሩት የነበረውን record አድርጋ ስትቀዳቸው የነበረው ሙሉ በሙሉ እያንዳንዱ ነገር በሙሉ አስደመጠቻቸው። ሴራቸውን ውድቅ አረገችው ማለት ነው። እና ሉሊት ደግሞ ያው የታወቀ ነው፣ በገንዘብ አትደራደርም ማለት ነው። ያለ ገንዘብ ነቅነቅ አልልም እኔ ውለታ ሙልልሽ የተዋዋል ነው በዚህ ነው አለች እና ልታስፈርማት የእናቷን ሀብት ልትወስድ ፈለገች ማለት ነው። እናም ሳትወድ በግዷ ቤዛ ፈርማለች ማለት ነው። ሳታንገራግር ወይ ናታንን ወይ አባትሽን ታጫለሽ ስትላት እንግዲህ እነሱን ከማጣ ብላ ፈርማለች ንብረቱ ማለት ነው። ስለዚህ ወይዘሪት ሉሊት ሀሳቧን አሳክታለች። የዛን ቀን ምሽቱም ተረብሾ አመሸ ማለት ነው። ምክንያቱም ያልጠበቀችው ያላሰበችው ነገር በመሆኑ ማለት ነው። እናም ደግሞ ናታንም ጠዋት እንግዲህ ጠዋት የቤዛ አባት ደውሎለት፣ መደወል ሳይሆን message አድርጎለት እንድትመጣ በጠዋቱ ብሎት ነበር እና ያው ስለ ድርጅቶቹ አንዳንድ ነገሮች የሚያወራ መስሏቸው ነበረ እና ሄዶ ነበረ። በዛ በሄደ ሰዓት ላይ እንግዲህ አባትየው ተዘርሮ ወድቆ ነበረ የደረሰበት ማለት ነው። እና አባትየው እውነት ሞቶ ይሆን? የቤዛ አባት ሞቶ ይሆን? በትክክል ሞቶ ይሆን? ከሞተስ ማን ሊገለው ይችላል? እናንተም አስተያየታችሁን አስቀምጡ። ከሞተ ማን ነው ሊገለው የሚችለው? አንድ የኤፍራታ ጓደኛ ያልተለመደውን ጊዜ መጣ ማታ ላይ አሳድሩኝ ማለቷ፣ ቤት ውስጥ ማደሯ። ሌላው ደግሞ የኤፍራታንና ናታንን ሲከታተሉ የነበረ በሆነ ሰዓት ላይ ቆይ ትንሽ ቀን ብቻ ነው ለአሁን ዘና በል እያሉ ሲሉ ነበር እና እነማን ናቸው ይህንን ተግባር የፈጸሙት? ሉሊት እጇ አለበት ወይስ ሌላ ሰው ነው ሲያደባቸው የኖረ የሚለውን ነገርም ማየት ያስፈልጋል። እና እስኪ እናንተ ሀሳባችሁን ጣል አድርጉበት። እኔ ግን ናታንንና ኤፍራታን ሲከታተል የነበረ አንድ ሁለታቸው ሆነው ኤፍራታን ጓደኛ ያደረገቻት ሰላም ተብዬዋ እሷና ጓደኛዋ ይመስሉኛል ይሄንን ነገር እየተገበሩት ማለት ነው። እና እንዴት ነው ታዩታላችሁ እናንተ ይሄንን ድራማ እንዴት ታዩታላችሁ? አስተማሪም ከሆነ አስተማሪ ነው በሉ፣ አስተማሪም ካልሆነ ይሄ ጎለዋል፣ ይሄ ነገር ቢስተካከል የምትሉት ካለ ለድራማው አስተያየታችሁን ብትሰጡ በጣም ደስ ይለኛል ማለት ነው። እኔ በጣም ተመችቶኛል። የሰው ልጅ ማንነቱ አይታይም። ያኔ ልብስን ለብሶ ማን እንደሆነ ምን እንደሆነ ልታለዩት አትችሉም። ምክንያቱም መጽሐፍን በሽፋኑ መፍረድ ማለት ይሄ ነው። በቃ ስለለበሰ አንድ ሰው አብሮን ስለቀረበ ስለተጫወተ ሰው ይመስላል፣ ውስጡ ግን እስስት ነው ማለት ነው። ልክ እንደ ሉሊት ማለት ነው። እና የገነትና የሉሊት ፍጥጫስ ወዴት ያመራ ይሆን? በቀጣይ ምን ይከሰታል የሚለውም ደግሞ በጣም ያሳስባል። ምክንያቱ ደግሞ የሚያሳስበው ሉሊትና ገኒ ሁልጊዜ ነው የሚጣሉት። የእነሱን ደግሞ የማያከባብራቸው አንድ ነገር በመሀላቸው ገኒም የምታውቀው ሉሊትም የምታውቀው ነገር አለ። እንግዲህ ሁለታቸው ወዴት ያመሩ ይሆን? የእነሱ ፍጥጫስ ወዴት ያመራል የሚለው ነገር በጣም ያሳስባል። እንግዲህ እኔ በጣም እንደማስበው ሉሊትና የገኒ ፍጥጫ እየቀጠለ ከሄደ ድንገት የገኒን ልጅ ልታግተው፣ ገኒን ለመጉዳት የገኒን ልጅ ልታግት ትችላለች ብዬ አስባለሁ፣ ሉሊትን ማለት ነው። እና ሉሊት እንግዲህ ማን ምን እንደሚሆን ባላቅም ናታን የሚታሰር ይመስለኛል። ምክንያቱም ቢላዋውን ከሆዱ ስር ሲነቅል እንደ እጅ ከፍንጅ እንደተያዘ ወይም ደግሞ እሱ እንዳደረገው አይነት ነው ሀሳቡ እንዲታሰብ ያደረጉት። እና ማን ገደለው ብላችሁ ታስባላችሁ? አሁን ናታን ከደጅ ነው የመጣ፣ በሩ ተከፋፍቶ ነው ያገኘው። እሱ ያወቀውን ነገር አንድም ነገር የለም። በሩን ዛሬ ከፋፍተውት ሳይዘጉት ምን ነው እያለ ነበር የገባውና ግን ናታን ከሆዱ ንቅል ከማድረጉ ወዲያውኑ ሉሊት ወጣ፣ ህዝቡን እንዳለ ሰበሰበቻቸው እዛ ውስጥ ያሉትም ማለት ነው። እና ናታንና ሰውየው ብቻ ነው የነበሩ። ናታን በበቀል ተነሳስቶ እንደገደለው ለማስመሰልም አይነት ሙከራ ነው ያደረገችው።
ምክንያቱም የቤቱ አይን ወንድ እሱ ነው። ናታንን ከነቀለች፣ ቤዛን በዚህ ካሸማቀቀቻት እሷ የንብረቱ ሙሉ በሙሉ ያዥ ናት ማለት ነው። ምክንያቱም የነናታን አባት መኪናው ላይ እንትን በማለት አደጋ እንዲደርስበት ስላደረገችው ለሕክምና ወደ ውጭ ሄዷል እና አቅም አቅም ያላቸውን እያንዳንዳቸው ይዛቸዋለች። አሁን ዋናውና ዋናው ነገር ናታን ነበረ። ናታንን ደግሞ በቤዛ አባት አጠመደች ማለት ነው። ስለዚህ መንገዷን እሷ ቀጥላለች። የሚገርም የሚገርም ዘዴኛ ናት ሉሊት። እንደዚህ አይነት መሰሪዎች ሀገራችን ላይ ሞልተው ተርፈዋል እና በትክክል ነው ይሄ እንደዚህ አይነት ነገሮች ሲሰሩ ትክክል ነው። ድራማም ቢሆንም ይሄ ድራማ በሰው ሕይወት ላይ ያለ ነው። እኛ ሀገር ይሄ አልተለመደ ምናምን ለምትሉት እንዳትሳሳቱ። እኛ ሀገር እንደውም ቀደምት ነን እኛ በጣም ማለት ነው። እና እጅጉን በጣም ደስ የሚል ድራማ ነው። ግን የቤዛ አባት ባይሞት ቢያንስ እንኳን የሆነ አደጋው ደርሶበት በህይወት ቢያተርፉት በጣም ደስ ይለኛል። ከሞተ በጣም አያምርም ድራማ። ምክንያቱም ትልቁን ጨዋታ ያለው እሳቸው ጋር ስለሆነ ማለት ነው። እና የቤዛ አባት አይሞትም ብዬ ተስፋ አደርጋለሁ። ቢያተርፏቸው ደስ ይለኛል። በተረፈ ከተመቻችሁ like እና subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ቁጭ አድርጉ ማለት ነው። ፍቅር ያሸንፋል ነኝ። አመሰግናለሁ በጽሞና ስላዳመጣችሁኝ። የተሳሳትኩት ነገር ካላርሙኝ።